በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ገብርኤል ዘወርሃ የካቲት። አንድ አምላክ በሆነ በአብና በወልድ በመንፈስ ቅዱስ ስም፣ ይኸውም በአካልና በገጽ ሦስት፣ በመለኮት፣ በፈቃድ፣ በኃይል አንድ በሆነ በማይናወጥ መሠረት፣ ጉድለት በሌለበት መዝገብ፣ በማይፈርስ አምባ ያበለጽግ ያደኸይ ዘንድ፣ ይቀስፍ ይቅርታ የሚያደርግ ዘንድ፣ ጭንቅን ያመጣም ወደ እርሱ እየለመነ እየተማጸንም በሚማልደው ሁሉ ችግርን ያቃልል ዘንድ እርሱም በመተማመን በወርሃ የካቲት 19 ቀን የሚነበብ ወይም የሚጸለይ የሊቀ መላእክት ቅዱስ ገብርኤል ድርሳን ይህ ነው። ጸሎቱና በረከቱ ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። አባታችን አዳም ሕግንና ትእዛዝን ተላልፎ ከገነት ከወጣ በኋላ የሰማያውያን ሰራዊት አለቃ ቅዱስ ገብርኤል ከመከራው እንዴት እንዳጽናናውና እንዳረጋጋው በቆጵሮስ አገር ጵጵስና የተሾመ የከበረ ቅዱስ አባ ኤጲፋንዮስ እንዲህ ብሎ ተናገረ። እግዚአብሔር አምላካችን ሰውን በአርአያችንና በምሳሌያችን እንፍጠር አለ። ከአራቱ ባሕርያት እሳትና ነፋስ፣ ውሃና መሬት ሰውን ፈጠረ። ስሙንም አዳም አለው። ከዚያም በኋላ መንፈሰ ሕይወትም መላበት። ሰብአዊ፣ አዋቂና አስተዋይ የከበረ አድርጎ ፈጠረው። አዳም ከተፈጠረ ከ40 ቀን በኋላ በላዩ የመላበት መንፈሰ ሕይወት ፍጹም ዕውቀት ሆነው። ይህም መንፈሰ ሕይወት በእግዚአብሔር አምሳል ለተፈጠረ በአዳም ላይ ብቻ እንጂ ከሥጋውያን ወገን በማንም ላይ አላደረም። ያን ጊዜ የመንፈስ ቅዱስ ብርሃን አለበሰው፣ ፍጹም ተድላ ደስታ ወዳለበት ገነት አገባው። ከዚህ በኋላም እግዚአብሔር በአዳም ላይ እንቅልፍ አሳደረበት። ከጎኑ አንድ አጥንት ወስዶም ሔዋንን ፈጠረም። በአዳም ላይ የሚያሳደረውን መንፈሰ ሕይወት በእርሷም ላይ አሳድሮ የመንፈስ ቅዱስን ልጅነት ሰጣት። ጸጋንና ትንቢትን የተመላ አዳምም ከእንቅልፉ በነቃ ጊዜም ሔዋንን ተመልክቶ ይህች ሥጋ ከሥጋዬ አጥንት ከአጥንቴ የተወሰደች ናት፣ ሚስቴ መሆን ይገባታል አለም። የሕያዋን እናት ናትና ስሟንም ሔዋን ብሎ ሰየማት። ከዚህ በኋላ እግዚአብሔር አዳምን በገነት ካሉ ፍሬያተ ዕፅ ሁሉ ብላም፣ ክፉና ደጉን ከሚያሳውቀው ፍሬ ዕፅ ግን አትብላም፣ እርሱን የበላህ እንደሆነ የሞት ሞት ትሞታለህና አለው። ከዚህ በኋላ እግዚአብሔር አራዊትንና እንስሳትን አዕዋፍንም ወደ ጌታችሁ አዳም ሄዳችሁ በየወገናችሁ የወደደውን ስም ያውጣላችሁ አላቸው። እነርሱም ሄደው አባታችን አዳም የሚገባቸውን ስም አወጣላቸው። እርሱ ለሥጋውያን ፍጥረት ሁሉ የመጠሪያ ስማቸውን ይሰይምላቸው ዘንድ ከመንፈስ ቅዱስ ሥልጣን ተሰጥቶታልና። ስለዚህም ሰይሞና ባርኮ በሰላም ወደ የበዓታቸው አሰናበታቸው። ከዚያም ሲመለሱ ዲያብሎስ በመንገድ አዳም ምን አላችሁ አላቸው። እነርሱም የሚገባንን ስም ሰይሞ ሰደደን አሉት። ከእኛ አንዱን ምግብ ይሁንልህ ብንለው የሞት ሞት እንዳልሞት ከአንዲት ፍሬ ዕፅ በስተቀር ፈጣሪዬ የከለከለኝ ነገር የለምና በማለት እንዲህ አለን አሉት። ዲያብሎስም እኔ ከመላእክት ተለይቼ እንደ ተሰደድኩ እርሱም ስደተኛ ይሆን ዘንድ ከዚያች ዕፅ ፍሬ በአፉ ማን በጨመረልኝ እያለ ያወጣ ያወርድ ጀመር። በዚህ ሐሳብ ላይ ሳለ ከአራዊት ሁሉ እጅግ መልካም የሆነች አርዌ ምድር ከእርሱ ዘንድ ደረሰች። ዲያብሎስም ወዴት ትሄጃለሽ ሲል ጠየቃት። እሷም ስም ያወጣልኝ ዘንድ ወደ ጌታዬ አዳም ዘንድ ነው አለችው። እርሱም አመጣጥሽ መልካም ነው፣ እኔም ስም እንዲወጣልኝ ከአንቺ ጋር መሄድ ይገባኛል አላት። በእርሷም አካል ውስጥ ተሰውሮ ወደ ገነት ገባም። በገነት ውስጥ መላእክት ለጸሎት በየሰዓቱ ደውልን ይደውላሉና በዚያ ለ9 ሰዓቱ ጸሎት አዳም ይፋጠን ነበር። የደወሉን ድምፅ በሰሙ ጊዜ አዳምና ሔዋን መልካቸው ልዩ ልዩ የሆኑ አዕዋፍና ሰራዊት በገነት ያሉ እጽዋትም ሁሉ ስለ ኑሯቸው ደስታ ለእግዚአብሔር ምስጋና ያቀርባሉ፣ መንፈሳውያን ናቸውና። ሰይጣንም በልሳነ ከይሲ አዳምን የሁሉ በላይ ንጉሥ ሰላምታ ይገባሃል አለው። አዳም መልሶ እኔ የበላይ ንጉሥ አይደለሁም፣ የማይሾሙት የማይሽሩት ሁሉን የሚገዛ አምላክ አለ እንጂ አለው። ሰይጣንም ከአዳም አንደበት የተናገረውን የትሕትና ቃል በሰማ ጊዜ ተከዘም፣ መልስም ሊሰጠው አልቻለም። አዳምም ወደ ጸሎቱ ተመለሰ። ዲያብሎስ ግን ወደ ሔዋን ሄዶ የገነት ንግሥት ሆይ ሰላም ላንቺ ይሁን አላት። እርሷም ላንተም ሰላም ይሁን አለችው። ኑሯችሁ እንዴት ነው አላት። እርሷም በሰላምና በደስታ እንኖራለን አለችው። እግዚአብሔር ከገነት ተክል እንዳትበሉ እንደ ከለከላችሁ ሰምተናል አላት። እርሷም ከአንዲት ዕፅ በስተቀር የከለከለን ነገር የለም፣ ይኸውም ነፍጎን ሳይሆን እንዳንሞት ነው አለችው። እርሱም የምትሞቱ ሆኖ አይደለም፣ ነገር ግን ክፉና ደጉን የምታውቁ አምላክ ትሆናላችሁ ብሎ ነው እንጂ አላት። ሔዋንም ይህንንም በሰማች ጊዜ ከዚያ የዛፍ ፍሬ ለመብላት ስትቻኮል ዲያብሎስ ፈጥኖ እጇን ይዞ አምላክ ለመሆን ከፈለግሽ ለብቻሽን ለመብላት አትቸኩይ፣ አይሰምርልሽምናም። ነገር ግን ከባልሽ ዘንድ ሄደሽ አንድ ጊዜ ለእርሷ ጉርሽው፣ እርሱም ለአንቺ ያጉርስሽ አላት። እርሷም ወደ ኋላ ወስዳ እንደነገራት አጎረሰችው። ያን ጊዜውንም የእግዚአብሔር ረድኤት ተለያቸው፣ ጸጋ መንፈስ ቅዱስም ከላያቸው ተገፈፈ። በመሸም ጊዜ እግዚአብሔር መላእክትን በማስከተል ወርዶ በገነት መሃል ቆሞ አዳም ወዴት አለህ አለው። አዳምም ድምፅህን ስለ ሰማሁ ተሸሽጌአለሁ፣ ራቁቴንም ነኝና የበለስ ቅጠል ለበስኩ አለው። እግዚአብሔርም ራቁትህን እንደሆንክ ማን ነገረ? አትብላ ካልኩ የእንጨት ፍሬ በላህን አለው። አዳምም አዎን፣ ትዳር ብለህ የሰጠኝ ሴት ሰጠችኝና በላሁ አለው። ሔዋንንም በውኑ ይህን ነገር አድርገሸዋልንም ብሎ ቢጠይቃት አቤቱ ጌታዬ እባብ አስታኝ በልቻለሁ አለችው። እግዚአብሔርም እባብን ረገማት። ከዚያም ጊዜ ጀምሮ በሔዋንና በእባቢቱ ልጆች መካከል ጸብ ተመሠረተ። ዳግመኛም እግዚአብሔር ሔዋንን በየወሩ 7 ቀን የመርገም ደም ይሁንብሽ፣ በምጥ በጭንቅ ውለጅ፣ ከወለድሽም በኋላ ፈቃድሽ ወደ ባልሽ ይመለስ፣ እርሱም ይግዛሽ አላት። እግዚአብሔር አዳምን ምድር በአንተ ምክንያት የተረገመች ትሁን፣ መሬት ነህና ወደ መሬት ትመለሳለህ አለው። ከዚህ በኋላ እግዚአብሔር የቆዳ ልብስ አልብሶ ተድላ ደስታ ካለበት ከገነት አስወጣቸው። ካስወጣቸው በኋላም በገነት ትይዩ አኖራቸው። ከዚህም በኋላ እግዚአብሔር ገነትን በሱራፊ መልአክ አስጠበቃት። አዳምም ሔዋንን አትቅረቢኝ፣ ይህ ሁሉ መከራና መሰደድ ያገኘኝ ባንቺ የተነሣ ነውና ብሎ አባረራት። እርሷም በገነት ምስራቃዊ ክፍል አጠገብ ሄዳ ተቀመጠች። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ወርዶ የምታጽናናህን ለምን አባረርካት ብሎ ጠየቀው። አዳምም አጥፌ ናት እንጂ አዳኜስ አይደለችም፣ ይልቁንም ዳግመኛ እንዳታስተኝ እፈራለሁ ሲል መለሰለት። ሊቀ መላእክት ቅዱስ ገብርኤልም ምንም ምን የሌለው ድሃ ምን ያስፈራዋል? አሁን አንተ ከክብር ተዋርደሃል፣ ነገር ግን ያለ እርሷ ምክንያት ወደ ቀደመ ክብር አትመለስምና አለው። እንዲህ ባለው ጊዜም አዳምም እንዲህማ ከሆነ ትምጣ እንጂ አለም። ቅዱስ ገብርኤልም ሴት ወደ ባሏ የምትሄድ አይደለም፣ ወንድ ወደ ሚስቱ ይሄዳል እንጂ ብሎ አስረዳው። አዳምም ተነስቶ ወደ እርሷ ሄደም። እርሷም ባየችው ጊዜ ወደ እርሱ ቀርባ ሰገደችለት። ተቃቅፈውም እየተላቀሱ ስለገጠማቸው ነገር ተነጋገሩ። በዚህ ጊዜ ሔዋን አዳምን ከቶ ዳግመኛ እግዚአብሔር ይቅር አይለንም ይሆንን ብላ ጠየቀችው። እርሱም ቃሌን የምትሰሚ ምክሬን የምትቀበይ ከሆነማ ይቅር ይለናል። አሁንም እስከ አንገታችን በሚደርስ ባሕር ውስጥ ገብተን ስለ ኃጢአታችን 40 ቀንና 40 ሌሊት እናልቅስ አላት። በዚሁ ጸንተው ሥጋቸው እስኪቆራረጥ ድረስ በታላቅ ንስሐና ጸሎት ከባሕር ውስጥ ገብተው ቆዩም። 35 ቀንም ሲሆናቸው ዲያብሎስ በመልአከ ብርሃን ተመስሎ መጥቶ እነሆ እግዚአብሔር ጸሎታችሁንና ጾማችሁን ሰምቶአል፣ ንስሐችሁንም ተቀብሏችኋል፣ ወደ ቀድሞ ርስታችሁ አገባችሁ ዘንድ ወደ እናንተ ልኮኛል አላቸው። በመጀመሪያ ግን ወደምትቀበለው ሔዋን ዘንድ ሄዶ እንደምን ትኖራላችሁ አላት። እርሷም ቀድሞ በመልካም ኑሮ እንኖር ነበር፣ አሁን ግን በሰይጣን ተነጥቀናል አለችው። እርሱም ከእኔ ጋር ነይ አላት። እርሷም ፈጥና ወጣች። አዳም ግን 40 መዓልት 40 ሌሊት ንስሐ እገባለሁ ብዬ የገባሁትን ቃል ኪዳን ሳልፈጽም አልወጣም በማለት ተከራከረ። ሰይጣን ግን ከቀድሞ ኃጢአትህ የዛሬው እንደሚከፋ እወቅ። ቀድሞ አትብላ ያለህን በላህ። አሁን ደግሞ ምሕረት ቢያደርግልህ እምቢ ማለትህ ስለ እውነትህ አታዝንላትምንም? እኔ ወደ ሰማይ ወጥቼ ትእዛዝን አልተቀበለም ብዬ እምቢታህን ለእግዚአብሔር አቀርባለሁ። ከዚህ በኋላ ግን ምሕረቱን አታገኝም አለው። አዳምም እሺ ብሎ ወጣም። ዲያብሎስም ሁለቱንም እየመራ ወስዶ ከገነት በር አደረሳቸው። እኔ ማን ነኝ ታውቁኛላችሁን? ብሎ ጠየቃቸው። እነርሱ እኛስ አናውቅም ሲሉ መለሱለት። እርሱም
የገነት ኑሯችሁን ወሰድኩባችሁ፣
አሁንም ንስሐችሁን አሰናከልኩባችሁ። ከእንግዲህ ጠፍታችኋል፣ የመዳን ተስፋ የላችሁም፣ ቃል ኪዳናችሁን አፍርሳችኋልና አላቸው። አዳምም ይህን በሰማ ጊዜ ጠላቴ ዳግመኛ አገኘኝ በማለት ከምድር ላይ ወደቀ። እስከ 3 ቀን ድረስም መነሳት አልተቻለውም። በሦስተኛውም ቀን
ሊቀ መላእክት ቅዱስ ገብርኤል መጥቶ
ከወደቀበት አነሳው። እግዚአብሔር ይቅር ስላለህ ደስ ይበልም፣ እርሱም እንዳዘዘኝ ወደምትኖርበት ቦታ ና ልውሰድ ብሎ ከበዓተ መዛግብት አደረሰው። በኋላ በውስጧ ንጹሕ ውሃ በሚገኝበት ቦታም እስከ ዕለተ ሞት ድረስ በዚህ ኑር፣ ከሚስትም ጋር ልጅ በመውለድ ተባዝታችሁ ምድርን ሙሏት ሲል እግዚአብሔር አዟልና አለው። በዚህም ጊዜ አዳም ምን እበላለሁ ብሎ ሊቀ መላእክት ቅዱስ ገብርኤልን በጠየቀው ጊዜ ምግብህ ይታዘዝልህ ዘንድ ወደ እግዚአብሔር አመልክት አለው። ከዚህም በኋላ ሊቀ መላእክት ቅዱስ ገብርኤል ሄዶ በገነት ላሉ አዕዋፍ የገነት ንጉሥ አዳም እነሆ በረሃብ ሊሞት ተቃርቧልና በገነት ካሉት ፍሬዎች ሁሉ ወስዳችሁ ስጡት። ባትወስዱለት ግን በኋለኛው ዘመን ከገነት ዕፅዋት ይልቅ ከሚበዙ ልጆቹ ጋር ወደ ቀደመ ርስቱ በተመለሰ ጊዜ ቅጠሉንም ፍሬውንም ይከለክላችኋል አላቸው። እነርሱም እንደተናገራቸው ፍሬውን ወደ አዳም ዘንድ ይዘው ሄደው ቡራኬ ተቀበሉም። በአንድ ጊዜ ከገነት ዕፅ ባመጡለት የዛፍ ፍሬ 12 ዋሻ ሞሉለት። የዋሻውም ስፋት ጦር ተወርውሮ የሚያርፍበትን 30 ርቀትን ያህል ነበር። አዕዋፍም ፍሬውን በዋሻው ሞልተው አዳምም በአምላክ ትእዛዝ ከገነት በወጣ ጊዜ ምግብህን ከገነት ፍሬ እንዳመጣንልህ ልጆች ያውቁ ዘንድ ለመታሰቢያ እንዲሆነን ይህን መታሰቢያ ጻፍልን አሉት። በዕለተ ዓርብ በሰርክ እንደወጣህ እንዲሁ ዓርብ በ9 ሰዓት ወደ ቀደመ ርስት ተመልሰህ እንደምትገባ በሁለተኛው ገጸ ሰማይ መልአኩ ቅዱስ ገብርኤል ሲናገር ሰምተናልና አሁንም በደስታ ጊዜ ልጆች እንዳይበድሉን ያደረግነውን ያውቁ ዘንድ ይህን መታሰቢያ ጻፍልን እያሉ ደጋግሞ አሳሰቡት። እርሱም ለመታሰቢያ ይሆናቸው ዘንድ በደንጊያ ሐውልት ላይ ቀርጾ አስቀመጠላቸው። የሙሽራ ክርስቶስን ቅዱስ ሥጋ እየመገበችና ክቡር ደሙንም እያጠጣች በመልካም አስተዳደግ ያሳደገቻችሁ እናንተ የቤተ ክርስቲያን ልጆች ሆይ፣ በእኛ ላይ ያለው ፍቅሩና ርኅራኄው ከታወቀ ዘንድ እኛም ከመላእክት ሁሉ ይልቅ የይቅርታ መልአክ ቅዱስ ገብርኤልን እናከብረው እናፈቅረው ዘንድ ይገባናል። እርሱ አስቀድሞ ወዶናልና ስለ እኛም ይለምንልን ዘንድ በየወሩ በዓሉን እናክብር። አዳም ትእዛዝን አፍርሶ በሐዘን ላይ በወደቀ ጊዜ ያረጋጋው እሱ ስለሆነም እኛንማ ልጆቹን አብዝቶ ይረዳናልና። ድኅረ ዓለም ጌታችን ኢየሱስ ክርስቶስ በመስቀል ላይ በመካከላችን ቆሞ ከአባቱ እግዚአብሔር አብ ጋር አስታረቀን። እርሱ አምላካችን ነውና እንደኛም ሰው ሆኖ በመስቀሉ ላይ ባፈሰሰው ክቡር ደም ሰላምን መስርቶ በሰማይና በምድር ያሉትን አስታረቀ ብሎ ሐዋርያው ቅዱስ ጳውሎስ መሰከረ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀሉ ላይ የፈጸመው ፍቅርና የመሠረተው ሰላም በወዳጁ ሊቀ መላእክት ቅዱስ ገብርኤል አማላጅነት በሕዝበ ክርስቲያኑ ላይ ጸንቶ ይኑር ለዘላለሙ አሜን። ተአምረ ገብርኤል ጸሎቱ በረከቱ ለዘላለሙ ከሕዝበ ክርስቲያን ጋር ይሁንና ሊቀ መላእክት ቅዱስ ገብርኤል ያደረገው ተአምር ይህ ነው። የሊቀ መላእክት ቅዱስ ገብርኤል ወዳጆች የቅድስት ቤተ ክርስቲያንን ሕንፃ ካነጹ በኋላ ለእያንዳንዱ አንዳንድ ምሰሶ ያለው መሠዊያ ሠሩ። በዚያን ጊዜ አንድ መልኩ ያማረ ጎልማሳ ገብቶ የሥራውን ሁኔታ እየተመለከተ በሚያደንቅበት ጊዜ ሊቀ መላእክት ቅዱስ ገብርኤል በእነርሱ ላይ ክንፉን ዘርግቶ ታየው። አናጢዎቹ ለምሰሶ እንጨት በሚያቆሙበት ጊዜ ቅዱስ ገብርኤል በእጁ የያዘውን በትር አብሮ ሲያቆመው አናጢዎቹ እንደሚሹት ይሆንላቸዋል። ያም ጎልማሳ ይህን ታላቅ ተአምር ተመልክቶ ደነገጠም፣ ከምድር ላይ ወደቀም። ያዩትም ሁሉ ደነገጡም። አእምሮ በተመለሰ ጊዜ ምን ሆንክ? ምንስ ታየህ? ብለው ጠየቁት። እርሱም ብሩህና ታላቅ ክንፍ ያለው አየሁ፣ ክንፎቹንም በእነዚህ ሰዎች ላይ ዘርግቷል አላቸው። አምዱ በሚቆምበት ጊዜ በትረ መስቀል የያዘበት እጁን ይዘረጋል። በትረ መስቀሉ ከፀሐይ ይልቅ እጅግ ያበራል። ከሚቆመውም አምድ ጋር ሲያቆመው የአምዱ መሠረት በየቦታው ጸንቶ ይቆማል። ሕዝቡም ሁሉ ይህን በሰሙ ጊዜ በሃይማኖት ጸኑም። ባለጸጎችም ድሆችም፣ ትንሹም ትልቁም፣ ሎሌውም ጌታውም ሁሉም አቅማቸው በሚፈቅደው መጠን መባቸውን ለቤተ ክርስቲያን አገቡም። እኛም በሊቀ መላእክት ቅዱስ ገብርኤል በዓል ሁልጊዜ መባችንንና ቁርባናችንን ይቀበለን ዘንድ አምላካችንን እግዚአብሔርን እንለምነው። ሊቀ መላእክት ቅዱስ ገብርኤል በንጉሠ ነገሥት በአምላከ አማልክት ጌታችንና መድኃኒታችን ኢየሱስ ክርስቶስ ፊት ሕዝበ ክርስቲያንን የበቃን ያድርገን። ከቸር ጠባቂ ሰማያዊ አባቱና ከማያዊ መንፈስ ቅዱስም ጋር ምስጋና ገንዘቡ የሆነ ጌታችን ኢየሱስ ክርስቶስ በቅዱስ ገብርኤል አማላጅነት ሕዝበ ክርስቲያኑን ከመከራ ሥጋ ከመከራ ነፍስ ይጠብቀን ለዘላለሙ አሜን። በረከቱ ሕዝበ ክርስቲያኑን ለዘላለሙ ይጠብቀውና ሊቀ መላእክት ቅዱስ ገብርኤል ለሊቀ ሰማዕታት ቅዱስ መርቆሬዎስ ሰይፍ እንደሰጠው የሚናገር ተአምር ይህ ነው። ሰማዕቱ ቅዱስ መርቆሬዎስ በጦርነት ሳለ መልአከ እግዚአብሔር ሊቀ መላእክት ቅዱስ ገብርኤል ተገልጾ በዚህ ጠላቶችን ቅጣበት፣ እግዚአብሔር የአሸናፊነት ኃይል ሰጥቶአልና ጠላቶችን ነገ ድል ታደርጋቸዋለህ ብሎ ሰይፍን ሰጠው። ዳግመኛም ንጉሡ ዳኪዎስ የክርስትና ሃይማኖትን ትቶ ለጣዖት ሰገደም። አንተ ግን በሕግ ተጠብቀህ አባቶች ባስተማሩ ሃይማኖት ጸንተህ ኑር ብሎ ነግሮት ከእርሱ ተሰወረ። የሊቀ መላእክት ቅዱስ ገብርኤል ጸሎቱና በረከቱ ከእኛ ከሕዝበ ክርስቲያኑ ጋር ይኑር ለዘላለሙ አሜን። ይቆየን።